የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ከሩሲያ ባሻገር አሁን ላይ ቻይናንም በጠላትነትና በስጋትነት ፈርጇታል። ይህ የጦር ቃል ኪዳን ህብረት ከቤጂንግ ጋር ለመላተም መወሰኑ ታዲያ በእርግጥ ህብረቱን እውን ጤናማ ነው እያስባለው ነው። የዓለም አቀፉ የደህንነት ጉዳዮች ተንታኙ ጆሹዋ ኪቲንግ እንደሚለው ስብስቡ አሁን ጉልበት ያለኝ መስሎት ከትልልቅ ተራሮች ጋር ለመላተም ማሰቡ ነገሮችን ሁሉ አሳ ጎርጓሪ እንዳያደርጋቸው ያስፈራኛል ይላሉ። በሌላ በኩል ይህ አሜሪካ መራሹ ህብረት የፖለቲካ መጠቀሚያ መሆኑን የአባል ሀገራቱ መሪዎች በቅጡ አለመረዳታቸው ምናልባትም ቀጣዩን ጊዜ ፈታኝ እንዲሆን ያደርገዋልም ይላሉ። ምክንያቱም በሩሲያ ዩክሬን ጦርነት ሳቢያ በርካታ ምስቅልቅል ውስጥ የገባችው አውሮፓ ከቁጥር አንድ የንግድ ሸሪካዋ ቤጂንግ ጋር እንካስላንትያ ውስጥ ከገባች ኢኮኖሚያዊ ውድቀቷ፣ ማህበራዊ ኪሳራዋ ከዋሽንግተን በላይ የከፋ እንደሚሆን ኢኮኖሚስቱ ጃክሰን ማሂራን ለፋይናንሻል ታይምስ አስረግጠው ተናግረዋል። የፈለገው ይምጣ አይነት አካሄድን የተከተለው ኔቶ ግን ቻይናን የዓለም ጸጥታና ደህንነት ስጋት እንደሆነች አቋም ይዟል። ይህንንም ዋና ጸሐፊው የንስ ስቶልተንበርግ እንዲህ ነበር ያረጋገጡት። ኒውክለር የታጠቀና እየዘመነ የመጣው የቻይና መከላከያ ለጎረቤት ሀገራትና ለዓለምም ትልቅ ስጋትና ፈተና ነውም አሉ።
ቻይና በአሁኑ ጊዜ በከፍተኛ ደረጃ ዘመናዊ መሳሪያዎችን በመታጠቅ ወታደራዊ አቅሟን ገንብታለች። አውዳሚ የኒውክሌር መሳሪያዋን በበቂ ታጥቃለች። በዚህም የጎረቤት ሀገራትን ህልውና እየተፈታተነች ደህንነታቸውንም ስጋት ውስጥ ጥላለች። ታይዋንን በተለየ መልኩ ቀለበት ውስጥ አስገብታለች። በኢንቨስትመንትም ቢሆን የተለያዩ መሰረተ ልማቶችን በማስፋፋትና በመዘርጋት በርካታ ነገሮችን ለመቆጣጠር እየሞከረች ነው። ቻይና አሁን ቀላል ብትመስለንም በቀጣይ ግን ታግለን እንኳን አንጥላትም። እናም በግልጽ ከባድ ስጋት ውስጥ መውደቃችንን ማወቅ አለብን።
ቤጂንግ በበኩሏ እዚህም እዚያም የሚክለፈለፈው ኔቶ መንገዱን እንዲያጠራና የዓለም ሰላምና ደህንነትን ከማናጋት እንዲቆጠብ ስትል በጽኑ አስጠንቅቃለች። የቻይና የውጭ ጉዳይ ሚኒስትር በቃል አቀባዩ ዣኦ ሊዢያን በኩል እንዳሳወቀው ኔቶ ከወዲሁ አደብ ካልገዛ ቤጂንግ አጸፋዊ እርምጃ ትወስዳለች ብለዋል።
በቻይና በኩል በቅድሚያ ኔቶን በጽኑ ለማስጠንቀቅ እንወዳለን። ቻይናን በጠላትነትና በባላንጣነት መፈረጅ ኪሳራው ሁለንተናዊ ነው። ኔቶ በአስቸኳይ ከመሰረተ ቢስ ውንጀላዎቹና ቅስቀሳው መቆጠብ አለበት። አሊያ የነገሮቹ ውጤት ተቃራኒ ይሆናል።
ተንታኞች እንደሚሉት የኔቶ እርምጃ በስሜት የተሞላና ህብረቱን ከአውሮፓ ባሻገር በኤዥያ ቀጠናም ለማስፋፋት ካለው ልክ ያለፈ ውስጣዊ ፍትጊያ የመነጨ እንጂ በእርግጥም ቤጂንግን በዚህ ደረጃ በስጋትነት ማየቱ አስፈላጊ አልነበረም ይላሉ። አትላንቲክ ካውንስሉ የጂኦፖለቲክስ ተመራማሪ ፕሮፌሰር ስቴፈን ታንጋን እንደሚሉት አሜሪካና አጋሮቿ የሁለቱ ሀያላን አቋምና አሰላለፍ እጅግ አስግቷቸዋል። የቤጂንግ በዚህ ሰዓት ከሞስኮ ጎን መሰለፍ ደግሞ በመካከላቸው ያለው መተማመን የማይሸረሸርና የማያፈገፍግ መሆኑን አረጋግጧል። እናም ቻይናን አስቀድሞ መፈረጅና በዓለም አቀፉ ማህበረሰብ ዘንድም መገለል እንዲፈጠር ለማድረግ ያላቸው ብቸኛ አማራጭ ይህ ስለነበር አድርገውታል ይላሉ ከግሎባል ታይምስ ጋር በነበራቸው ቆይታ። እንደ ወታደራዊና ደህንነት አማካሪው አርቲን ፔራን ደግሞ የዋሽንግተን መራሹ የጦር ህብረት አሁን ላይ ትልቅ ስጋት አለበት። ይኸውም በርካታ የኔቶ አባል ሀገራት ዜጎች ሀገራቱ ከዚህ ህብረት እንዲወጡና ከስጋት ነፃ እንዲሆኑ እየጠየቁ መሆናቸውን በማንሳት በተለይም ከሞስኮ ጋር ጦር ለመማዘዝ የመቃረቡ ነገር ሊከሰት የሚችለውን ጥፋት አስፈሪ አድርጎታልም ይላል። ይህን ለመቀልበስ ታዲያ አቅጣጫቸውን ወደ ሩቅ ምስራቅ አደረጉ እንጂ በእርግጥ ኔቶ ከጃፓን አሊያም ከታይፒ ወይንም ከሶል ጎን ይቆማል የሚል እምነት የለኝም ይላሉ አማካሪው። ቤጂንግ ግን የትኛውም ቻይናን እገዳደራለሁ የሚልና የጠላት ቁማር መጠቀሚያ ለመሆን የሚከጅል ካለ ከመነሳቱ በፊት እንዲያስብ፣ ከመራመዱ በፊትም እንዲያንሰላስል ስትል አሳስባለች።
የኔቶ አሁናዊ strategic document እውነታዎችን ችላ ያለ፣ ነገሮችን ለማወሳሰብ የታለመ ነው። ይሄ ዳግም በግትርነትና በተሳሳተ መንገድ ለመሄድ የሚደረግ ጥረት የታየበት ነው። በተለይ ለቻይና አደገኛ ነው። የቻይናን የውጭ ጉዳይ ፖሊሲ የሚጣረስም ነው። ቻይና ለዚህ ኃላፊነት ለጎደለው እርምጃ ምላሽ ትሰጣለች። የቻይና ወታደራዊና የመከላከያ ኃይል ፖሊሲ ግልጽና በቀጣይም የሚጠናከር ነው። አትጠራጠሩ። ግስጋሴያችንን ማንም አያስቆመንም። ይህ አካሄድ የሁለተኛው የዓለም ጦርነት አስተሳሰብና የ ideological ውጤት ነው። ቻይና እንዲህ አይነቱን አካሄድ በትኩረት በመከታተል የአጸፋ እርምጃ ትወስዳለች።
እንደ ቻይና እይታ እንዲያውም ኔቶ ለዓለም ዜጎች ሰላምና ደህንነት ትልቅ ስጋት ነው። ሊዢያንግም ህብረቱ በደም የጨቀየ እንደሆነ ይናገራሉ።
በእውነቱ ኔቶን በደንብ ካየነው በማይታመን መልኩ የዓለም የሰላምና መረጋጋት ጠንቅ ነው። ኔቶ ራሱን ቀጠናዊና የመከላከያ ድርጅት አድርጎ ይስላል። እውነታው ግን በተቃራኒው ነው። በቀጠናዎች ሰላም እንዲጠፋ፣ መተማመን እንዲሸረሸር፣ መረጋጋት እንዳይኖር፣ በየጊዜውና በየቦታው ጦርነት እንዲፈጠር፣ ንጹሐን እንዲያልቁ ነው እያደረገ ያለው። ሁሉም የኔቶ እጆች በዓለም ዙሪያ በንጹሐን ደምና እንባ የተበከሉ ናቸው።
በሌላ በኩል በኔቶ ማድሪድ ስብሰባ ላይ የታደሙት የጃፓኑ ጠቅላይ ሚኒስትርና የደቡብ ኮሪያው ፕሬዝደንት ኔቶ የበለጠ ጠንካራና ወደ ፓስፊክም እንዲዘልቅ ጽኑ ፍላጎት እንዳላቸው አሳውቀዋል። የቀጠናው ሀገራት በእርግጥም የቤጂንግ ወታደራዊ ቁመና ገና ከወዲሁ ያስፈራቸው ይመስላል። ለዚያም ነው የሰማያዊ ቤተ መንግስት አዲሱ አለቃ ዮን ሱክ ዮል እንዲህ ያሉት።
የቀጠናው ሀገራት የጸጥታና የደህንነት ስጋት ከጊዜ ወደ ጊዜ እያደገ ነው። በዓለም አቀፍ ደረጃም ስጋቶችና ፍርሃቶች እየጨመሩ ናቸው። እናም የሀገራት ትብብርና ህብረት አስፈላጊ ነው። የደህንነት ስጋት ብቻ አይደለም የተደቀነብን፣ የህልውና ስጋትም አለብን። የዩክሬን እጣ ፈንታ ለእኛም አስጊ ነው። አውስትራሊያ፣ ጃፓን፣ ደቡብ ኮሪያና ኒውዚላንድ የፓሲፊክ ፎረምን ማጠናከር አለብን። ኢንዶ ፓሲፊክና ኔቶ መተሳሰር አለባቸው።
ይህ በእንዲህ እያለ ምስራቃዊ ዩክሬንን የተቆጣጠሩት የቀዩ ቤተ መንግስት አለቃ ፕሬዝደንት ቭላዲሚር ፑቲን ለግዛቶቹ ባስተላለፉት የእንኳን ደስ አላችሁ መልእክታቸው አሁንም ነፃ ማውጣት ያለብን ወገኖች ስላሉ በበለጠ ወኔ በበረታ ጀግንነት ወደፊት እንገሰግሳለን አሉ። ለአሜሪካና ለተላላኪዎቿ፣ ለኔቶና ለመሰሎቹም ባስተላለፉት መልእክታቸው አሻንጉሊቶቻችሁን ማጀታችሁ ውስጥ አስገቡ፣ በንጹሐን መጫወታችሁን አቁሙ፣ አሊያ ግን እንደ ኬቭ ሁሉ በሚስማማችሁ በትር እናንተም ትገረፋላችሁ በማለት ግልጽ ባልሆነ መልኩ ለሁሉም አካላት የቤት ስራ ሰጥተዋቸዋል። ቤጂንግ ኔቶ ከወዲሁ አደብ ካልገዛ ከእጁም ይሁን ከእግሩ አሳጥረዋለሁ እያለች ነው። እናም ይህን ተከትሎ የዓለም ጂኦፖለቲክስ ጡዘት እጅግ አስፈሪ ሆኗልም እየተባለ ነው።